የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ተመልካቾቻችን፣ እውነተኛና አንኳር የቢዝነስ ዜናዎችን የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ወደ እናንተ ከምናደርሳችሁ መረጃዎች መካከል የእሁድ ገበያዎችን በሚመለከት አዲስ የደረጃ መስፈርት ጸድቋል። የመስፈርቱ አስፈላጊነትና መስፈርቱ እነማንን እንደሚመለከት ዝርዝር መረጃ ይዘናል። በማስከተልም በኢትዮጵያ የሱዙኪ መኪና አስመጪ ኩባንያ የመኪናው ባለቤት የሆኑ ኢትዮጵያውያን ተሽከርካሪዎቻቸውን ለጥገና እንዲያቀርቡ በአስቸኳይ አሳስቧል። መረጃውን ወደ ኋላ እናደርሳችኋለን። አዲስ አበባ የሚገኘው የህንድ ኤምባሲ ለኢትዮጵያውያን የሕክምና ቪዛ እየከለከለ እንደሆነ ተሰምቷል። ዝርዝር መረጃ ይዘናል። በሌላኛው መረጃችን በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ ትምህርታቸውን እየተከታተሉ ያሉ አብዛኞቹ ተማሪዎች ከጊዜ ወደ ጊዜ እየከበደ የመጣውን የኑሮ ጫና ተቋቁሞ መማር እየተሳናቸው መሆኑንና አንዳንዶችም ለከፋ የአእምሮ ጤና ችግር መዳረጋቸውንም የሚዳስስ መረጃ ይዘናል። እነዚህንና ሌሎች መረጃዎችን በዛሬው የቢዝነስ መረጃ ሰዓታችን የምናደርሳችሁ ሲሆን ጠቃሚ መረጃዎቻችን በፍጥነት እንዲደርሳችሁ ቻናላችንን subscribe ማድረጋችሁን እንዳትዘነጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። የእሁድ ገበያዎችን በሚመለከት በኢትዮጵያ ደረጃዎች ኢንስቲትዩት አማካኝነት አዲስ የደረጃ መስፈርት ጸድቋል። በሀገራችን እየተባባሰ የመጣውን የኑሮ ውድነትን ለማርገብ ለገበያ የሚቀርቡ ምርቶች ላይ በተለይም ሕብረተሰቡ ዕለት ተዕለት የሚጠቀምባቸውን መሰረታዊ የኢንዱስትሪና የግብርና ምርቶችን ዋጋ እየጨመረ እንደነበር የንግድና ቀጠናዊ ትስስር ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ተወካይ የሆኑት አቶ አልቃድር ኢብራሂም ተናግረዋል። ኃላፊው እንደገለጹት ይህንን ደረጃ ለማዘጋጀት ያስፈለገበት ምክንያት ብዙ ቢሆንም በጥቂቱ ጥራቱን የጠበቀ የምግብ ሸቀጦችን ለህብረተሰቡ እንዲቀርብ ለማድረግ ሲሆን እነዚህ ምርቶች በአብዛኛው ማህበረሰቡ ሊጠቀምባቸው የሚችሉ ቶሎ ሊበላሹ ማለትም እንደ አትክልትና ፍራፍሬ ያሉ ምርቶች በመሆናቸው ይህ ለህብረተሰቡ ስጋት በማይሆንበት መልኩ መድረስ ስላለበት ደረጃውን ማዘጋጀት አስፈላጊ ሆኖ ተገኝቷል ብለዋል። አክለውም የእሁድ ገበያዎቹ በሀገር አቀፍ ደረጃ ሲታዩ ብዙም ወጥነት የሌላቸው በመሆናቸው እነዚህ የሚቀርቡትን ምርቶች ተዘርዝረው መቀመጥ ስላለባቸው በተጨማሪም በዋጋ ደረጃ ወጥነት ባለው መልኩ መገበያየት እንዲያስችል የደረጃ መስፈርቱ ማውጣቱ አስፈላጊ ሆኖ ተገኝቷል ብለዋል። በእሁድ ገበያዎች ዋነኛ ዓላማቸው አምራቾችንና ሸማቾችን በማገናኘት በተመጣጣኝ ዋጋ ህብረተሰቡ ምርቶችን አግኝቶ እንዲጠቀም ለማድረግ ያለመና በሁለቱ መካከልም አጭር ሰንሰለት መፍጠር ዓላማ ያደረገ መሆኑን አቶ አልቃድር ተናግረዋል። እነዚህ ገበያዎችን ከ2015 ዓ.ም ጀምሮ የተቋቋመ ሲሆን መነሻውም አዲስ አበባ ቢያደርግም በአሁኑ ሰዓት በመላ ሀገሪቱ እስከ 1300 የሚሆኑ የእሁድ ገበያዎች በአዲስ መልክ ተደራጅተው እንደሚገኙም ተናግረዋል። በእሁድ ገበያ ላይ ከ90% በላይ የሚሆኑ ምርቶች ምግብና ምግብ ነክ የሆኑ ሸቀጦች ሲሆኑ እነዚህ ምርቶች የሚያቀርብ አምራችን በተመለከተ የተተመነለትን ዋጋ መሰረት ሲስማማ ብቻ በእሁድ ገበያ ላይ መሳተፍ የሚችል መሆኑን ኃላፊው ገልጸዋል። በተጨማሪም አምራቾች በእሁድ ገበያ ላይ ከመደበኛ ዋጋ ጋር እኩል በሆነ ዋጋ አውጥተው እየሸጡና ህብረተሰቡን እየጎዱ የሚገኙ ነጋዴዎችንም ለመቆጣጠር ታስቦ የተዘጋጀው ይህ የደረጃ መስፈርት ነጋዴዎቹ በተቀመጠላቸው የዋጋ ተመን መሰረት መስራት እንደሚጠበቅባቸውም ኃላፊው ተናግረዋል። በኢትዮጵያ የሱዙኪ መኪና አስመጪ ኩባንያ የሆነው ኤስፕሬሶ የተባሉ ሞዴሎችን በአስቸኳይ ለጥገና እንዲቀርቡ አሳሰበ። የመኪኖቹ አስመጪ ታምሪን የተባለው ድርጅት በቅርቡ በተወሰነው ኤስፕሪሶን የተባሉ መኪኖች ላይ በተደጋጋሚ ለጉዳት ሊጋለጥ የሚችል የመሪ ዘንግ ክፍል እንዳለ የሱዙኪ አምራች መረጃ ይጠቁማል። በመሆኑም ከላይ የተገለጸው ችግር ይኖርባቸዋል ተብለው የታሰቡ የምርት batch ላይ ያሉትን ኤስፕሪሶ መኪኖችን በሙሉ ጥሪ በማድረግ ሊያጋጥም ከሚችለው እክል ማስወገድ አስፈላጊ ሆኗል ያለው ድርጅቱ የመኪናው ባለቤት የሆኑ ኢትዮጵያውያን ተሽከርካሪያቸውን ለጥገና እንዲያቀርቡም አሳስቧል። ድርጅቱ በፌስቡክ ገጹ የሻንሲ ቁጥራቸውን ያጋራ ሲሆን ቁጥራቸው በዚህ ዝርዝር ውስጥ ያሉ ተሽከርካሪዎች በሙሉ ወደ ድርጅቱ የሰርቪስ ማዕከል በመሄድ በኦሪጂናል የሱዙኪ መለዋወጫዎች የመሪ ዘንግ አካላት ቅያሪ እንዲያደርጉም አሳስቧል። ኢትዮጵያ በተያዘው በጀት ዓመት የመጀመሪያዎቹን 3 ወራት ከወርቅ ወጪ ንግድ ያገኘችው ገቢ ከአምናው ተመሳሳይ ወቅት ጋር ሲመሳከር ከ540% በላይ ጭማሪ ያለው ተባለ። ይህንንም ያለው የብሔራዊ ባንክ ሲሆን የብሔራዊ ባንክ ዋና ገዢ አቶ ማሞ ምህረቱ የውጭ ምንዛሬ አስተዳደር ላይ ያደረግነው ለውጥ ያሰብነውን ግብ እየመታ ነውም ብለዋል። ባለፈው ዓመት በመጀመሪያው ሩብ ዓመት ከወርቅ የተገኘው የውጭ ምንዛሬ 58 ሚሊዮን ዶላር ብቻ ነበርም ተብሏል። ዘንድሮ በተመሳሳይ ወቅት ከወርቅ የተገኘው የውጭ ምንዛሬ ግን 488 ሚሊዮን ዶላር ነው። ይህም ከ540% በላይ ጭማሪ አሳይቷል ሲሉ አቶ ማሞ ምህረቱ አስረድተዋል። ባለፈው ዓመት ዓመቱን በሙሉ ወርቅን ለዓለም ገበያ በማቅረብ የተገኘው ገቢ 255 ሚሊዮን ዶላር የነበረ ሲሆን ዘንድሮ ግን ባለፉት 3 ወራት ብቻ ወደ 500 ሚሊዮን ዶላር የተጠጋ ገቢ ነው ሲሉ የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ተናግረዋል። አዲስ አበባ የሚገኘው የህንድ ኤምባሲ ለኢትዮጵያውያን የሕክምና ቪዛ እየከለከለ እንደሆነ ተሰማ። ለሕክምና ወደ ህንድ ሀገር ሊሄዱ ዶክመንትና የሚያስፈልገውን ወጪ አዘጋጅተው የነበሩ የታማሚዎች ቤተሰቦች የላኩት ጥቆማ እንደሚያመላክተውም ኤምባሲው ከቅርብ ሳምንታት ወዲህ የሕክምና ቪዛ መስጠት አቁመናል እያላቸው እንደሚገኝም ተናግረዋል። አንድ የቤተሰቤ አባል በጣም ይታመምና በአስቸኳይ ወደ ውጭ ወጥቶ መታከም አለበት ተብሎ እኛም ህንድ ያሉ ሆስፒታሎችን አማክረን የዋጋ ዝርዝር ተልኮልን invite ተደርገን ኤምባሲ የሕክምና ቪዛ እንዲሰጠን ስንጠይቅ የሕክምና ቪዛ መስጠት አቁመናል ብለው በር ላይ አንድ ወረቀት ሰጡን ያሉት አንድ የጥቆማ ሰጪ ናቸው የተናገሩት። አክለውም ቦሌ ሚካኤል ወረዳ 1 ሂዱና ስራ አስፈጻሚው ወረቀቱ ላይ አስፈርሙ ተባልን። ወረዳ ስንሄድ ደግሞ ከህንድ ኤምባሲ ጋር የሚያገናኘን ነገር የለም ብለው ነገሩን የሚሉት የታማሚ ቤተሰቦቹ ተመልሰው ወደ ኤምባሲው ሲሄዱና በወረዳ አመራሮቹ የተነገራቸውን ሲነግሯቸው እኛን አይመለከተንም፣ ችግሩ ያለው መንግስት ጋር ነው፣ ቪዛ በመከልከሉ ለሚደርሰው ጉዳት ኃላፊነቱ የሚወስደው የእናንተ መንግስት ነው ብለው ምላሽ እንደሰጧቸውም ተናግረዋል። ክልከላው ለምን ተደረገ በሚል ለአንድ የኤምባሲ ባልደረባ ጥያቄ የቀረበ ሲሆን በርካታ ኢትዮጵያውያን ህንድ ለሕክምና ሄደው ሕክምና ከጀመሩ በኋላ ክፍያ የማይከፍሉ አሉ፣ በዛውም የሚቀሩ አሉ፣ ወደ ሌላ ሀገር የሚሄዱም አሉ። ስለዚህም ከመጡበት አካባቢ ቢያንስ የወረቀት ዋስትና ያስፈልጋል ሲሉ ምላሽ መስጠታቸውን ዘገባው ያትታል። ወደ መጨረሻው መረጃችን ስናልፍ በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ ትምህርታቸውን እየተከታተሉ ያሉ አብዛኞቹ ተማሪዎች ከጊዜ ወደ ጊዜ እየከበደ የመጣውን የኑሮ ጫና ተቋቁመው መማር እየተሳናቸው መሆኑንና አንዳንዶችም ለከፋ የአእምሮ ጤና ችግር መዳረጋቸውን ከሰሞኑ መነጋገሪያ ሆኗል። አብዛኞቹ በዚህ መንገድ የሚማሩ ተማሪዎች በመንግስት ዩኒቨርሲቲዎችና በሌላኛው የትምህርት ዘርፍ የሚማሩትን እንዲሁም ደግሞ በመንግስት የሶስተኛ ዲግሪ ማለትም PhD ትምህርታቸውን እንዲከታተሉ የትምህርት እድል ተሰጥቷቸው ከአራቱም የኢትዮጵያ ጫፍ መጥተው ዩኒቨርሲቲዎችን የሚቀላቀሉ ናቸው። እነዚህ ተማሪዎች መምህራንን ለሚያስተምሩበት ደረጃ በመንግስት የሚከፈላቸው ደሞዝ ከ11 ሺህ ብር የሚበልጥ አይደለም። ምንም እንኳን የትምህርት ወጪያቸውን በመንግስት ቢሸፈንላቸውም በኢትዮጵያ ባለው የኑሮ ውድነት በሚያገኙት በዚህ ደሞዝ ቤተሰብና ልጆቻቸውን ደግሞ ቤት ተከራይተው ነው የምግብ ወጪያቸውን ሸፍነው መማር እንደተሳናቸው ለመገናኛ ብዙኃን ተናግረዋል። ችግሩ በመላው ኢትዮጵያ ባሉ ዩኒቨርሲቲዎች ያሉ ቢሆንም አሁን ካለው የኑሮ ጫና ጋር ተደማምሮ በአዲስ አበባ ዩኒቨርሲቲ በሚማሩት ላይ ግን ይለያል ሲሉም ቅሬታ አቅራቢዎቹ ተናግረዋል። የፒኤችዲ ተማሪዎቹ የሚያገኙት አብዛኛው ደሞዝ ለቤተሰቦቻቸው ልከው የምግብ እንኳን ስለሚያጡ እስከ ራብ የሚደርስ ችግር ውስጥ መሆናቸውንና ተምረው ተምረው ዶክተር ከመባላቸው በፊት በተስፋ መቁረጥ ለአእምሮ ሕመም ጭምር እየተዳረግን ነውም ሲሉ ገልጸዋል። በሌላ በኩል በመማር ማስተማር ሂደት ውስጥ ከ66 ዓመታት በላይ ያስቆጠረው አንጋፋው የአዲስ አበባ ዩኒቨርሲቲ ከቅድመ ምረቃ ፕሮግራሞች ባሻገር 72 የሚደርሱ የድህረ ምረቃ ፕሮግራሞች በአሁኑ ወቅት 1733 የፒኤችዲ ተማሪዎችም አሉት። የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር ጄሉ ኡመር በጉዳዩ ላይ ተከትሎ የሰጡት ምላሽም እንደሚመለከተው ነው። የተማሪዎቹ ችግር ሀገራዊ ነው። እንደ አጠቃላይ በኢትዮጵያ ያለው የኑሮ ውድነት ያመጣው ነው። በአዲስ አበባ ደግሞ ይከፋል። በከተማዋ ያለው የመኖሪያ ቤት ኪራይ ዋጋ ከፍተኛ መሆኑ ከግምት ውስጥ በማስገባት ዩኒቨርሲቲው ለተማሪዎቹ ዶርሚተሪዎችን በአነስተኛ ዋጋ እያከራየ ነው ሲሉም ጠቅሰዋል። ከዚህ በተጨማሪ ዶክተሩ እንደሚሉት የአዲስ አበባ ዩኒቨርሲቲ የተማሪዎቹን የኢኮኖሚ ችግር በመረዳት ፒኤችዲ ተማሪዎቹን በዩኒቨርሲቲ ውስጥ በሚከናወኑ ጥናትና ምርምሮች በማሳተፍና ተጨማሪ ኮርሶችን እንዲያስተምሩ በማድረግ ተጨማሪ ገቢ እንዲያገኙ እያደረገ ነው ብለዋል። ይህም ማሳያ ችግሩ እየተደጋገመ በመምጣቱ ዩኒቨርሲቲው ዘንድሮ ለመጀመሪያ ጊዜ ከፍለው እንዲማሩ የመለመላቸው ተማሪዎች ተመሳሳይ ችግር እንዳያጋጥማቸው ለሚያገኙት ትምህርት በየኮርሱ እንደሚከፍሉ ሁሉ ምግብና መኝታም ለሚፈልጉት በተመጣጣኝ ዋጋ ማዘጋጀቱን የዩኒቨርሲቲው አካዳሚ ጉዳዮች ምክትል ፕሬዚዳንቱ ተናግረዋል። ዩኒቨርሲቲው በ2016 ዓ.ም የትምህርት ዘመን በሶስተኛ ዲግሪ ያሰማራቸውን 290 ወንዶችን እና 40 ሴቶችን በድምሩ 337 ተማሪዎችን ባሳለፍነው ክረምት ማስመረቁም ይታወሳል።
የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።
ክቡራትና ክቡራን ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ በያላችሁበት መልካም ጊዜ።